ዓለም አምስት ብቻ አይደለችም። እናም ይህ የዓለም ስርዓት ሊለወጥና ሊቀየር ይገባዋል። 193 አባላት ባሉት ተቋም ውስጥ አምስት ሀገራት ብቻ እንደፈለጉ የሚሆኑበት አሰራር ሊወገድ ይገባዋል። ይህን ያሉት የቱርኩ ፕሬዝዳንት ሬሲፕ ታይብ ኤርዶጋን ናቸው። አምስቱ ያሏቸው ደግሞ በተባበሩት መንግስታት ጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸውን አምስት ሀገራት ማለታቸው ነበር። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዶአችን የፍልስጤማውያን ወዳጅ አለኝታና መከታ የሆኑትን የቱርኩን ፕሬዝዳንት ሬሲፕ ታይብ ኤርዶጋን ታሪክ በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። ሬሲፕ ታይብ ኤርዶጋን በ1954 ቱርክ ውስጥ ነበር የተወለዱት። ከዚያም በኋላ በሃይማኖታዊ ትምህርቶችና በኋላም ላይ ወደ ዩኒቨርሲቲ በመግባት በኢኮኖሚክስና ሕዝብ አስተዳደር ከተለያዩ ዩኒቨርሲቲዎች ተመርቀዋል። እናም ከዚያ በኋላ ነበር ወደ ፖለቲካው መድረክ በመምጣት ከከተማ ከንቲባነት እስከ ጠቅላይ ሚኒስትርነት ከዚያም እስከ ፕሬዝዳንትነት ባሉ የስልጣን እርከኖች ላይ ሀገራቸውን አገልግለዋል። ፕሬዝዳንት ኤርዶጋን በቱርክ ፖለቲካ ውስጥ ከወጣትነት እስከ ሽምግልና በመቆየታቸው የቱርክን ብቻ ሳይሆን ዓለም አቀፉን የፖለቲካ ሂደትና ጓዳ ጎድጓዳ ጠንቅቀው የሚያውቁ ሰው ናቸው። ቱርክ በቀደመው ገናና ታሪኳ በኦቶማን ኢምፓየር የዓለምን ሰፊውን ግዛት ከአፍሪካ እስከ መካከለኛው ምስራቅ፣ ከመካከለኛው ምስራቅ እስከ አውሮፓ ድረስ ያሉ ሀገራትን ሁሉ በኢስላማዊ ስርወ መንግስት ስር ለዓመታት ስታስተዳድር ነበር። እናም በዚህ የቱርክ የገናናነት ታሪክ ውስጥ ዓለምን በፍትህና በእኩልነት ለማስተዳደሯ ማሳያው ደግሞ አውሮፓውያኑ ቅኝ ገዢዎች በሄዱባቸው አካባቢዎች ሁሉ ስማቸው በዘረኝነት፣ በክፋትና ከበደል ጋር ተያይዞ የሚነሳ ሲሆን ኦቶማን ኢምፓየር ግን በዚህ መልኩ ስሟ ሲነሳ አይሰማም። ለዚያም ነው እነ ፈረንሳይ ከማሊ፣ ቡርኪና ፋሶና ሌሎችም የአፍሪካ ሀገራት ተባረው ሲወጡ፣ በተቃራኒው ቱርክ ግን በአፍሪካ ያላት ተቀባይነት በመጨመር ላይ የሚገኘው። ሬሲፕ ታይብ ኤርዶጋን በ2003 የቱርክ ጠቅላይ ሚኒስትር በመሆን ተመርጠው አገሪቱን ለ10 ዓመታት የመሩ ሲሆን በኋላ ላይ ደግሞ በተደረገው የህገ መንግስት ማሻሻያ ተከትሎ የቱርክ ህዝብ ለመጀመሪያ ጊዜ ፕሬዝዳንቱን እንዲመርጥ ሲደረግ ደግሞ ህዝብ በነቂስ ወጥቶ በፕሬዝዳንትነት መርጧቸዋል። ሬሲፕ ታይብ ኤርዶጋን በፕሬዝዳንትነት በተመረጡበት ወቅት ቱርክ በኢኮኖሚያዊም ሆነ በፖለቲካው ዓለም ያላት ተሰሚነትና ደረጃ ዝቅተኛ እንደነበር ይነገራል። እናም በዚህ ወሳኝ ወቅት ወደ ስልጣን ወንበሩ የሚመጣው ሰው ደግሞ ብዙ ክፍተቶችን መድፈን ይጠበቅበታል። እናም በአጭር ጊዜ ውስጥ በአገር ውስጥ የተንሰራፋውን ስራ አጥነትና የተቀዛቀዘ ኢኮኖሚ ማነቃቃት እንዲሁም በዓለም አቀፍ ደረጃ ቱርክ ያላትን ዲፕሎማሲያዊ ተቀባይነት ማሳደግ ነበር። እናም ይህን ደግሞ ፕሬዝዳንት ኤርዶጋን ማሳካት ችለዋል። ፕሬዝዳንት ኤርዶጋን በአገር ውስጥ ኢኮኖሚን ከማሻሻልና ብልጽግናን እውን ከማድረጋቸው ባለፈ በዓለም አቀፍ ደረጃም የቱርክን ተጽዕኖ ከፍ ማድረግ ችለዋል። ይህም በአገር ውስጥ ያላቸውን ተቀባይነትና ተወዳጅነት በአጭር ጊዜ ያናረው መሆኑ ይታወቃል። አሁን ላይ ቱርክ ያላት ዓለም አቀፋዊ ተጽዕኖ እንዲህ በቀላሉ የሚታይ አይደለም። ከኔቶ አባልነት ጀምሮ እስከ አፍሪካና መካከለኛው ምስራቅ እንዲሁም በአውሮፓም ጭምር ያላት ተጽዕኖ ቀላል የሚባል አይደለም። በተለይም በአፍሪካ ኢኮኖሚያዊና በፖለቲካዊ ጉዳዮች ላይ ያላት ተቀባይነትና ንቁ ተሳትፎ ከጊዜ ወደ ጊዜ በማደግ ላይ ይገኛል። አሁን ላይ ከአፍሪካ ጋር ያላት የንግድ ልውውጥም ከ40 ቢሊዮን ዶላር በልጧል። የአፍሪካን ያልተነካ ገበያ ለመቀራመት የሚጓጉ የዓለም ሀብታም ሀገራት አይናቸውን አፍሪካ ላይ ከጣሉ ሰነባብተዋል። በተቻላቸው መጠን በሆነች አንገት ማስገቢያ ነገር ይፈልጋሉ። አሜሪካ፣ ቻይና፣ አረብ ኤምሬት፣ ሳውዲ አረቢያ፣ ሩሲያ፣ ሁሉም ሀገራት አፍሪካ ላይ ተቀባይነትን ለማግኘት ይሞክራሉ። ታዲያ በዚህ ሁሉ መሃል ቱርክ ከጊዜ ወደ ጊዜ ተጽዕኖዋ በከፍተኛ ሁኔታ በመጨመር ላይ ይገኛል። ለትምህርት፣ ለሕክምና፣ ለመዝናናት ወደ ቱርክ የሚጎርፉ አፍሪካውያን ቁጥር በከፍተኛ ሁኔታ ጨምሯል። እርግጥ ነው አፍሪካ ከቱርካውያን እኩል ወይም ቀድማ አውሮፓውያኑ ቅኝ ገዢዎችን ብታውቃቸውም ከቅርብ ጊዜያት ወዲህ የቀድሞ ቅኝ ገዢዎቿን ፈረንሳይ፣ እንግሊዝ፣ ፖርቹጋል፣ ጀርመን የመሳሰሉትን አይናችሁን ላፈር በማለት ላይ ትገኛለች። ሆኖም ግን ከቀድሞ ቅኝ ገዢዎች አንዷ የሆነችው ቱርክን በፍቅር መጋበዟ ቱርክ የምትከተለው ከእጅ አዙር ቅኝ ግዛት የጠራ የጋራ ጥቅምን መሰረት ያደረገ ስልትና የመሪዎቹን አርቆ አሳቢነትና ቅንነትን ያሳያል። ፕሬዝዳንት ኤርዶጋን በመካከለኛው ምስራቅም ያላቸው ተጽዕኖ እጅግ ከፍተኛ ነው። በተለይም ለፍልስጤማውያኑ ጉዳይ ከፊት ቀድመው የሚገኙት እሳቸውና አገራቸው ናት። እርግጥ ነው ቱርክ እንደ ሳውዲ አረቢያ ወይም እንደ ግብጽ አረብ አይደለችም፣ ወይም ደግሞ እንደ ኢራን እስላማዊ ሀገር አይደለችም። ቢሆንም ግን ከተጠቁና ከተበደሉ ጎን የመቆምና ፍትህን የመናፈቅ ጉዳይ ከፍልስጤማውያኑ ጎን እንዲቆሙ አስገድዷቸዋል። እርግጥ ነው ለፍልስጤማውያኑ ብቻ ሳይሆን ለሶሪያ፣ ኢራቅና ሊቢያውያኑም ጭምር የሚያደርጉት ድጋፍ እጅግ ከፍተኛ ነው። በነገራችን ላይ በዓለም ላይ ከፍተኛ ቁጥር ያለው ስደተኛን በመቀበል ቀዳሚው ሀገር ቱርክ ነች። 13 ዓመታት በዘለቀው በሶሪያው የእርስ በርስ ጦርነት ወቅት እንኳ አውሮፓውያኑና ሀያላኑ ሀገራት ስደተኞች ወደ ሀገራቸው እንዳይመጡባቸው በራቸውን በዘጉበት ወቅት 3.6 ሚሊዮን ሶሪያውያንን በሯን ከፍታ በሰብአዊነት የተቀበለችው የፕሬዝዳንት ኤርዶጋን ሀገር ቱርክ ነች። ታዲያ ይሄ ሁሉ እንዲሆን ደግሞ የህዝቡ አዛኝ ሩህሩህነትና ሰብአዊነት ላቅ ያለ ሚና እንደሚኖረው አይጠረጠርም። መሪስ ቢሆን ከህዝብ አይደል የሚወጣው? ዕውቁ የፖለቲካ ሳይንስ ፈላስፋ ጆሴፍ ሜስትራ ሁሉም ህዝብ የሚመጥነውን መሪ ነው የሚያገኘው ይላል። ይሄ ማለት ምን ማለት ነው የሚለውን ዝርዝሩን ለሌላ ጊዜ እንተወውና ወደ ሌላ ጉዳይ እንለፍ። በ2016 ፕሬዝዳንት ኤርዶጋን ላይ የመፈንቅለ መንግስት ሙከራ ተደርጎባቸው ነበር። እናም በወቅቱ እሳቸው ደግሞ ለእረፍት ከከተማ ወጣ ብለው ነበር። እናም ክስተቱ እንደተሰማ ካሉበት ቦታ ሆነው ለህዝባቸው እንዲህ የሚል መልእክት አስተላለፉ። የተከበርከው የቱርክ ህዝብ ሆይ፣ መንግስትህ ላይ መፈንቅለ መንግስት ታውጇል። ዲሞክራሲ አደጋ ላይ ነው። ፈቅደህና መርጠህ ያቋቋምከው መንግስትህ አደጋ ላይ ነው። እናም ከህዝብ በላይ ኃይል ያለው አካል የለምና ወደ አደባባይ ውጣ፣ አገርህንና መንግስትህን ጠብቅ። ከዚያ በኋላማ ቱርካውያኑ በነቂስ ወደ አደባባይ ወጡ። እናም እስከ አፍንጫው ከታጠቀው የመፈንቅለ መንግስት ፈጻሚው ኃይል ጋር በባዶ እጃቸው ተናንቀው መፈንቅለ መንግስቱን አከሸፉት። ይህም በዓለም ታሪክ ውስጥ ህዝብ መሪውን ሲጠላ ምን እንደሚያደርግ ደጋግሞ ሲያይ ለኖረው ዓለም ህዝብ መሪውን ሲወድ ደግሞ ምን ሊያደርግ እንደሚችል ጥሩ ማሳያ ሆኖ ተመዝግቦ አልፏል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።